ውድ የአሻም ቴሌቪዥን ተመልካቾች እንዴት ናችሁ? ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው አንዲር የመዝናኛ ፕሮግራማችን ነው። እንግዲህ እንደሚታወቀው በአንዲር የመጀመሪያ መሰናዷችን የሙከራ ሙዚቃ ነው። የዛሬውን የሙከራ ሙዚቃ ብሩክ አንደርሶም ለሙከራ የተጫወተው ቆንጆ የከበሮ ሙዚቃ አለ። እሱን ጋብዛችኋለሁ። መልካም ጊዜ።
ተመልካቾቻችን፣ የብሩክን የከበሮ ጨዋታ እንደወደዳችሁ ተስፋ አደርጋለሁ። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬው እንግዳችን ወጣት ድምፃዊ ነው። እንዲሁም የበርካታ የሀገራችንን የብሔር ብሔረሰቦች ቋንቋ ይናገራል። በቋንቋዎችም ዘፈኖችን አዚሟል። ምትኩ በቀለ የዛሬ እንግዳችን ነው። ከሱ ጋር ያደረግነውን ቆይታ ጋብዛችኋለሁ። መልካም ጊዜ።
Waama diggoona beetotine ebi no qannaye dabbachina'ot, illa hanaach itto iibbota tuno qoodooch taanna tookki yagenoone. Kabajamtoota, egaa har'a keessummaa keessan gatiin ta'eef amma dhumaatitti waliin turra jechuudha. ክቡራትና ክቡራን፣ ሎምዓንቲ ጋሻኹም ስለ ዝኾንኩም ኣብርና ንጽናሕ ክብል እየ። የቐንየለይ።
ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ይህ መሶብ ባህላዊ ሙዚቃ ቡድን በአሻም ቲቪ የሚያዘጋጀው አንዲር የተሰኘ የቴሌቪዥን ፕሮግራማችን ነው። ከዚህ በፊት በአራት ቋንቋዎች ሰላምታ ያቀረበው ድምፃዊ ምትኩ በቀለ ይባላል። ምትኩ በቀለ ጥሩ የሙዚቃ ልምድ አለው። ብዙ አይነት የብሔረሰብ ሙዚቃዎችን ይጫወታል። ስለሱ፣ ስለ ሙዚቃ ከሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
እንኳን ወደ ዝግጅታችን መጣ ምትኩ።
እንኳን ደህና ቆያችሁ።
እስቲ ሙዚቃ አጀማመርህ ምን ይመስላል?
ሙዚቃ አጀማመሬ እንደ ማንኛውም የኢትዮጵያ ወጣት ያው ሰርግ ቤት ነው። ሰርግ ቤት በተለይ እኔ በነበርኩበት ሰዓት ያላጋባሁት ሰው የለም፣ እኛ ሰፈር ማለት ነው። ያው ያውቁታል። እና በዛ ነው የተጀመረ። አንተ እኮ አሪፍ ድምፅ አለህ ምናምን ምናምን ሲሉኝ ባሰብኝ። ይኸው እንግዲህ ከእናንተ ጋር ተገናኝቻለሁ።
እየባሰብን እኮ ነው።
እየባሰብኝ ነው። እየባሰብኝ ነው። ያው አጀማመሩ ከዛ ነው የተነሳ። ያው ከልጅነት ጀምሮ ዝም ብሎ ሰዎች ከሁለት በላይ ሰው ካየው እዘፍናለሁ። ይሄ ሲያጨበጭቡልኝ ደግሞ ደስ ይለኛል። በዛው እያለ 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 ሙዚቃን ፍለጋ ይኸው ብዙ ነገሮችን አሳልፌ እዚህ ደርሻለሁ እልሃለሁ።
ውልደትና እድገት የት አካባቢ ነው? አሁን ሙዚቃ መጀመርከው የት አካባቢ ነው?
ተወልጄ ያደግኩት ቴፒ ትባላለች። ቴፒ ከተማ፣ እዛ ነው ተወልጄ ያደግኩት። ቴፒ መወለድ ራሱ አንዳንዴ ጥሩ ነገር አለው ብዬ፣ አሁን ቋንቋ ቅድም ብዙ ቋንቋ ሳወራ ሰምተሃል። እዛ መወለዴም ነው ትልቅ አስተዋጽኦ አደረገ ብዬ የማስበው ማለት ነው። በስተቀኝ ጎጃሜ ነው፣ በስተግራ ኦሮሞ ነው፣ መሀል ላይ ከፋ ነው፣ እዛ ጋር ሸካ አለ። ምን በቃ ማትለምደው ነገር የለም። አንተ የመልመድ ፍላጎቱ ይኑርህ እንጂ እንዳሁኑ አልጠበበም። ዘር ለእህል ብቻ ነው የምናውቀው እዛን ሰዓት። ይሄኛው ምን ይሁን ምን ይሁን አብረን አናውቅም እንደዚህ አይነት ነገር። ከዛም የተነሳ ነው ጥሩ ልምድ ሰጥቶኛል ወይም ጥሩ አድርጎ አሳድጎኛል ብዬ አስባለሁ። የቴፒ ተወልዶ ማደጉ ለእኔ አሪፍ ነገር ፈጥሮልኛል ብዬ አስባለሁ።
ግን አሁን ቅድም ሰላም ባልካቸው ቋንቋዎች መጫወት ትችላለህ?
አዎ፣ እችላለሁ።
ሙዚቃዎቹ?
በተለይ አሁን አማርኛ፣ ከፍኛ፣ ኦሮምኛ አራቱንም፣ ማነው ሶስቱን ይዤ ነው ያደግኩት። ከዛ ቀጥሎ ደግሞ ትግርኛ፣ ያው ለተወሰነ ዓመት ትግራይ ነበርኩኝ፣ ወታደር ቤት ነበርኩ። በዚህ አጋጣሚ አንዷን ቋንቋ ደግሞ እዛ አከልኩኝ። ለሰላም አስከባሪም ወደ ውጭ ልኮኝ ነበረ። እዛም ኪስዋሂሊ ለመያዝ ሞክሬ ነበረ፣ ግን ስላልቆየሁኝ ተንን ጠፋች እና እንጂ ይዣት ነበረ፣ እሷን አታመልጠኝም ነበር። በዚህ አጋጣሚ ግን ቋንቋን እንደምችል ትምህርት ቢችል ኖሮ ማለት ነው ፕሮፌሰር።
አይ ጥሩ ነው። ያው እሱም ቢሆን ቀላል ነገር አይደለም። እኔ አንድ ብቻ ነው የምችለው ለምሳሌ። እዚሁ ጋር አያይዘህ ግን ከወታደር ጋር ስላነሳ ሰፋ አድርገህ ወታደርና ሙዚቃ እንዴት ነበር? አንተስ እዛ ሙዚቃን የምታሳልፈው ከጓደኞች ጋር? ሙዚቃ ለወታደርስ ምንድን ነው የሚለውን ሰፋ ያለ ጊዜ ሰጥተናል። እሷን ብታብራራለን።
ሙዚቃና ወታደር ደስ የሚል ጥያቄ ነው የጠየቀኝ። እና ሁሌ አሁን ምንህንም የምትገልጸው በሙዚቃ ነው። ወታደር ቤት በአብዛኛው እኔ እንዳጋጣሚ ሆነው ሁርሶ ጨረስኩኝ። ሁርሶ ፓራ ኮማንዶ ከጨረስኩኝ በኋላ አዋሽ አርባ መካናይዝድ ነው የሰለጠንኩት። አብዛኛውን ጊዜ በእግር አልሄድም፣ ተሸክሞኝ ነው እና እንደ ፈረስ ላይ እንደተቀመጠ ሰው እንትን እየናጡኝ ነበር የምዘፍነው ማለት ነው፣ ትከሻ ላይ ሆኜ። አብዛኛው እንደዚህ አይነት ክስተቶች ነበሩና ምን ልል ፈልጌ ነው፣ ስፖርት ሰርተን ስንጨርስ 11 ሰዓት ላይ ወታደር እየዘፈነ ነው። ከስፖርት ሲመለስ እየዘፈነ ነው የሚመለሰው። እና ማዘፈን እና የሆነ የምትቆዝም ሁላ ከሆነ በጣም ጥሩ አይሆንም፣ ጥሩ ስሜት አያመጣም። እና ያንን ለመርሳት እየተደሰትክ ወይም ጦሩን እያነሳሳህ፣ ጦሩን ለመልካም ነገር እያነሳሳህ ነው። ያ ደግሞ ለእኔ ያለኝን ነገር ለማሻሻል ጥሩ አጋጣሚዎችን ፈጥሮልኛል ብዬ አስባለሁ። እና ወታደርና ሙዚቃ አይለያይም። ዝም ብለህም ቁጭ ስትል ትዘፍናለህ። በድሮ አባባል ወታደር ስራ ከሚፈታ ልብሱን ቀዶ ይስፋ ይባላል። ነገር ይጎነጉናል ታውቃለህ። ከተቀመጠ ስለሚጎነጉን ያው ይሰራል፣ መስራት ነው ያለበት። ሲሰራ ደግሞ ዝም ብሎ ከተቀመጠም የሆነ ነገር ካደረገም በእንደዚሁ ተነስቼ ሞራል አወጣለሁ፣ ይቀበሉኛል። ሳይወድ ግዱን ሲዘፍን ይውላል ከኔ ጋር ማለት ነው።
እንቀበልህ አሁን እኛ አውጣና። እሺ።
የውርሶ አንበሳ የጫካው ነብር አዎ በላ ይሞታታል እንጂ አይሰጥም ድንበር።
አዎ አዎ።
እንትንም አለ አይደለ? በየእዙ እኮ የባንዶች አሉ አይደለ? አንተ በነበርክበት አካባቢ እንዴት ነበር?
እኔ በነበርኩበት ለዛ የታደልኩ አይደለም። ወቅቱም በጣም አስቸጋሪ ስለነበረ ታጭቼም ነበረ። ግን ወቅቱ ለዛ እንትን የሚጋብዝ አይደለም። በጣም የኢትዮ ኤርትራ ጦርነት ነው። ያው እንደምታውቁት ብዙ ወጣት ዝም ብሎ ፋይዳ ለሌለው ነገር መስዋዕት የከፈለበትም ሰዓት ነው። ያው የልጅነቱም ጊዜ ስላለ ይሄ ነው ብለን የምናቆም ነገር ስለሌለ ዝም ብለን እኛ መሮጣችንን ነው የምናየው። ኋላ ላይ ያለውን ነገር አናስብም። አሁን አሁን ላይ በጣም ያሳዝነኛል እነዛ የሞቱ ወይም ያለፉት ጓደኞቼ። እና ምን ልል ፈልጌ ነው፣ ውጊያ ወይም ጦርነት ወደ ስድብ ቢቀየር ደስ ይለኛል። ዝም ብሎ አሁን ሰው ሲያየው ቀላል ይመስላል። ከራባት አርገህ ቁጭ ብለህ ስታወራ ውጊያ በጣም ቀላል ነው። እንደዚህ መጽሐፍ እየገላለጥክ ስታወራ ውጊያ በጣም ቀላል ነው። የተለያየ ምሳሌዎችን እያነሳ ስታወራ ውጊያ ቀላል ነው። ስትገባበት ግን ህይወት ይጠይቃል፣ ብዙ ነገር ይጠይቃል። እና በተለይ ይሄ ስሜት የሚሰማኝ ለምን እንደሆነ ታውቃለህ? አሁን ሀገራችን ላይ የሚደረገው ነገር እያስጠላኝ ስለሆነ ነው። የሆነ ተሞካክረን እኒ እንደ አይነት ስሜት አለ፣ አይታችሁ ከሆነ ማለት ነው። በዚሁ አጋጣሚ ይህን ፕሮግራም የሚያዩ ሰዎች እንደ ጉልበተኛ ነን የሚሉ ሰዎች ሰከን ቢሉ ደስ ይለኛል። ውጊያ እህል እንደ መብላት አይቀልም፣ ወይም እንደዚህ ከራባት ለብሶ መድረክ ላይ ወጥቶ እንደ ማውራት አይቀልም። በጣም ብዙ ነገር ይጠይቃል። ይርባሃል፣ ይጠማሃል፣ ትደማለህ፣ ትቆስላለህ፣ ትሞታለህ። Even ጓደኞችህን እንኳን የምትቀብርበትን ጊዜ አጥተህ ምትሮጥበት አለ። ምትሮጥበት ጊዜ ይመጣል። ጓደኛህን የምትቀብርበት ጊዜ አጥተህ ስትሮጥ አንተ ወጥተሃል። ያ የሞተው ጓደኛህ ግን ከጭንቅላት ውስጥ አይጠፋም። እድሜ ልክን በተኛህ በተነሳህ ቁጥር አንተ አይደለም የገደልከው፣ ልብ አድርግ፣ ጠላት ነው የገደለው። መቅበር ስላልቻልክ ብቻ ሁል ጊዜ እየቆረቆሮህ ይኖራል። እና እንደው ስለ ኢትዮጵያ አምላክ እንዲህ እንዲህ አንዳንዴ እንዲህ ይቅርታ አድርጉልኝ ብቻ ብዙ ነገር ውስጥ ገባው ቢቀር ይሄ ፍቅሩ ነው። በቃ ከፋም ለማም በየትኛውም side ፍቅሩ ይጠቅመናል ብዬ ስለማስብ ነው ይህን ማንሳት የፈለግኩትና ውጊያ በጣም ከባድ ነው እና ወደ ስድብ ቢቀየር በቃ ሰድቤህ መሮጥ ቢሆን አዎ በቃ እንደዛ ሆነን እንደዚቹ እንዳለን ተከባብረን መኖር ነው።
የቃላት ጦርነት ማለት ነው።
ይሄ ብረት ማንሳቱ ለማንም አይበጅም ለማለት ፈልጌ ነው።
ይኸው እንግዲህ ይሄ የወታደር መልእክት ማለት ነው።
የወታደር መልእክት ነው።
በዛ ስላልተረጋጋ በአንድ ላይ አልነበርኩም ነው።
እድሉን አላገኘውም። እድሉን ያላገኘሁትም ምክንያቱ ይሄ ነው። ወደፊት ደግሞ ሄጄ ከገባሁበት ቦታ ላይ በጣም ተለመድኩኝ። ክፍለ ጦሩ ላይ ወይም arrangement እኔ የምሰራበት mechanized ብርጌድ ውስጥ ነው የምሰራው። 334 33ኛ ክፍለ ጦር ነው የምሰራው እና ተለመድኩ። ተለመድኩ ስል ይሄ በማነሳሳት፣ ጦሩን በማነሳሳት፣ የተለያዩ ድራማዎችን በመስራት፣ የተለያዩ ነገሮችን በመስራት ከተለመድኩ በኋላ ያለሁበት ክፍል አመራሮች ደግሞ እኔ መልቀቅ አልፈለጉም እና በመሀሉ ባንድ የሚባለውን ነገር እያማረኝ ቀረ ማለት ነው። እና በቃ ከዛ ወጣው፣ በግል ጀመርኩኝ። ይኸው እንግዲህ ከእናንተ ጋር ተገናኝተናል። ከአሁን በኋላ ያንን ሁላ አካክሼ እሰራለሁ ብዬ አስባለሁ።
እዛ ሆነ ነው ወደ ሰላም አስከባሪ ሄድከው?
አዎ፣ እዛ ሆኜ እዛ ሆኜ ተመለመልኩኝ፣ ሄድኩ።
ተመርጠህ ነው?
ወደ ቡሩንዲ ነው የሄድነው።
ለአንድ አመት ምናምን ቆየን። እዛው ያው የዘፈን እንትኔን ነው የምሰራው እኔ፣ ጦሩን ማነሳሳት ነው ዋናው ተግባሬ። ከመጣም አልዋጋም ማለት ያህል አብሬን ያለሁት። እኔ ካለው ማንቀላፋት የለም፣ እኔ ካለው ጨዋታ ነው። ያው ጓደኞቼም አሉ ልክ አብረን እንትን የምንለው ሰዎች ማለት ነው። እና ደስ ይለኛል ያንን ነገር አንደኛ ለሀገሬ የማረገው ነገር ነው፣ ወድጄው ነው የማረገው ከበስተጀርባ ያለ ነገር ቢያስጠላም ማለት ነው። እና ለዛ ነው እድሉ ያልገጠመኝ።
እስካሁን ስንት ክሊፖች ሰራ? በጣም ብዙ።
አረ ብዙ ናቸው።
ስንት እንደው ስማቸውንም ብትነግረን ዩቲዩብ ላይ በደንብ ስላሉ።
ዩቲዩብ ላይ አለ። ዩቲዩብ ላይ ምትኩ በቀለ ብለህ፣ ምትኩ በቀለ ቸውሲ ብለህ ከገባ አለ። አረ ከፍኛ ብዙ ነው፣ ቁጥራቸውን ወደ 10 ምናምን ናቸው። አሁን በውል አላውቃቸውም። እና የዛሬ 6 7 8 ዓመት ላይ ክሊፕ አለኝ። ለመጀመሪያ by the way ዘፈን ሲጀምር አማርኛ ነው የጀመርኩት። አማርኛ ከጀመርኩኝ በኋላ ቴሌቪዥን ሳይ ከፍኛ ወይም እኛ አካባቢ አንድም ዘፈን ላይም እና የሆነ ጓደኛ ያለ ኤልያስ ጌታቸው ይባላል። ይሄ ደስ ብሎኛል ያየሁሽ ለት ያለት ማታ የሚለውን አብረን የሰራ ነው ልጅ ሰው ስለሌለ በቃ እስኪ ለምን አንድ ከፍኛ አንሞክርም በሚል ዝም ብዬ featuring ገባ ማለት ነው። ከዛ ጭብጨባ ወዳለሁ ብዬ የለ ጎበዝ ጎበዝ አለ አልቀጠልኩልህ፣ ይኸው እዚህ ደረስኩ። እና በቃ አሁን ደግሞ የከፋ እዛኔ ከፍኛ የሚባል ነገር በቴሌቪዥን የለም። አራት ነው ሁለት ሚዲያ ብቻ መሰለኝ ያለው፣ ኢቲቪ እና ብቻ የሆነ
ክሊፕ ነው ሚዲያ።
አይ ሚዲያም አራት ብቻ ነበሩ እዛኔ የኔ ክሊፑን ስንሰራ ማለት ነው። በዛን ሰዓት ሚዲያውም አሪፍ ወደደ፣ ተለቀቀ ምናምን፣ የከፋ ህዝብም ወደደው። ለካ እችላለሁ እንደዚህ ማስደሰት ከቻልኩማ።
ከዛ በፊት ግን ብዙ የከፈኛ ሙዚቃዎች ብዙ የለም።
ዘፈኖች አሉ፣ ግን በክሊፕ ደረጃ የለም። በክሊፕ ደረጃ የለም። በክሊፕ ደረጃ ሲታይ ደስ አለኝ። አንደኛ መንገድ መቅደዴን በቃ ከዛም በኋላ አሁን አይታችሁ ከሆነ ብዙ ከፍኛዎች፣ ብዙ ቤንች፣ እዛው አካባቢ ያሉ ሸካ ምናምን ብዙ ነገሮች መጥተዋልና ለመጀመሪያ ጊዜ ያንን አየው። እንደገና ይታገሱ ንብረቱ ይባላል featuring ገባው። ከዛም በኋላ ስለ ቡና፣ ያው ከፋ የቡና መገኛ ምድር ነች። ከተስፌ ታዬ ጋር ስለ ቡና ሰራን ማለት ነው። ከዚህ ወደ 400 አርቲስት ነው ሰው ለሰው ገመና ምናምን ያሉት በሙሉ ሄደዋል። እዛ በዛን ሰዓት መዝሙሩን የመሰራት ድርሻ ላይ ነበረ የተሰጠው።
ይቅርታ እዚህ ላይ እና የቡና ሙዚየም ሲሰራ ነው።
የቡና ሙዚየም ሲሰራ ሳይሆን የቡና መገኛ ምድር ተብሎ አይደለም፣ እሱ ሌላ ነው።
ሙዚየም ሲገነባ ነው።
ቦታዋን ቦታ የቡና መገኛዋን ቦታ ለማየት ከዚህ 400 አርቲስቶች ሄዶ ነበረ። ማለት ሰው ለሰው ገመና ላይ ያሉ ትላልቅ።
ማን ነው አዘጋጅቶት ነው ፕሮግራሙን?
ፕሮግራሙን ከፋ ዞን።
የከፋ ዞን ራሱ ጥሪ አድርጎ።
ከፋ ዞን አስተዳደር የመዝሙሩ እንትኑ ለእኔና ለተስፋዬ ነው የተሰጠው። እሱን ሰራው፣ እሱም ተመቻቸው። ያው ጭብጨባ ወዳለሁ ብዬ ቀጠልኩ።
እሺ፣ የቀጠልከውን ዘፈን ንገረን።
ቀጠልኩኝ። ከዛ ደግሞ በግሌም መስራት ጀመር። በዛ በዛ የተነሳ ብዙ ዘፈኖችን ብቻ ሰራሁኝ። ልክ አካባቢውን በማስተዋወቄ ደግሞ ደስ የሚላቸው የአካባቢ ተወላጆች ዘፈን እንድሰራ እንዲቸገር አላደረጉኝም። የምፈልገውን ነገር support ያደርጉኛል። የምፈልገውን ነገር ሄጄ ያገኛለሁ። የምፈልገው ወረዳ ላይ ሄጄ የምፈልገውን ያህል ብር ይዤ እመጣለሁ። ሰርቼ ስለምለቅ ብዙ በተለይ አሁን በእያንዳንዱ ወረዳ 12 ስራ አልበም ሰርቼ ራሱ አገር ፍቅር ነው ያስመረኩት የዛሬ 3 4 ዓመት አካባቢ ማለት ነው። በእያንዳንዱ ማለት ነው። በእያንዳንዱ ሳረግ ግን እያንዳንዱ ወረዳ የየራሱን ድርሻ ገንዘብ እያዋጣልኝ ነበር የምሰራው።
Sha'a shaggimmi ibbon kabbi manji goshiki qeenoche kindi keejjimo onechaga tanocho shami kafacho.
Machi guchi kashiki keenoche kindi keejjimmo nechaga tanocho aro cattacho. Cattacho, cattacho, cattacho shama. Cattacho, cattacho, cattacho shama. Ageto charicha tunabe gijo. Shawetu huno kayo shabibe ejo. Ashafo michimi negashe yaro. Nando wo hondo tibe ne ture goro. Ture goro, ture goro, ture goro, ture goro, ture goro. Ture goro, ture goro, ture goro, ture goro, ture goro. Nonde kafimbe shambe, agetoche shigotibe ture goro. Nonde Ethiopian we shambe, agetoche tugotibe ture goro. Nobo kite shune baro, gisho ogo gete gete ture goro. Walalale lale, walalale lalo, walalale lale, walalale lalo, walalale mane, walalale mano, manjita manjaye, kashache binono, walalale lale, walalale lalo, walalale genne, walalale dono, manjita manjaye, kashache binono, walalale lale, walalalo lalo. Sha'a shaggimmi ibbon, kappi manji guchikki, keenoche kindi keejjimmo nechaga, tanocho shami kafacho. Sha'a shaggimmi baaton, machi guchi kashikki, keenoche kindi keejjimmo nechaga, tanocho aro cattacho. Cattacho, cattacho, cattacho shama. Shul, ay. Cattacho, cattacho, cattacho shama. Ceenani ne maasho dama kottimo. Beemocha harichanon qita shikkiyache. Qitambe ikkotol shigo kotimo. Ne ximo ne tonal shigo qitache. Ture goro, ture goro, ture goro, ture goro, ture goro. Ture goro, ture goro, ture goro, ture goro, ture goro. Appi manji shune bekkiyo, caca aji shawe umiyo ture goro. Dakki dakkine imribe, dihe shanan shune amiyo ture goro. Nobe kite be e baro, gishe ogo gete gete ture goro. Walalale lale, walalale lalo, walalale lale, walalale lalo, walalale mane, walalale mano, manjita manjaye, kashache binono, walalale lale, walalale lalo, walalale genne, walalale dono, manjita manjaye, kashache binono, walalale lale, walalalo lalo.
አልበም ግን ነጠላ ዜማዎቹን ነው የሰበሰብካቸው ወይስ?
አይ፣ አልበሙ ለብቻ ነው። ለብቻ ነው። ነጠላ ዜማዎቹ ለብቻ ናቸው። አልበሙ ለብቻ ነው። ከአልበሙ ላይም አንድ አራት ስራዎች በቪዲዮ ደረጃ ተሰርተዋል። ሌላው በነጠላ ደረጃ የተሰሩ ናቸው። አንድ አልበምና ብዙ ነጠላ ያለው እንጂ ልልህ
በደንብ ሰው ላይ ግን የደረሰው የትኛው ዘፈን ነው?
ቤታ የሚል ዘፈን አለ።
እንስማው፣ መስማት እንችላለን።
እንችላለን። ያልኩት ነው።
እኛ እናጨበጭባለን። ጭብጨባ ስለምትወድ ትወዳለህ።
ሲጨርስ።
እሺ።
ኤኬ ቤታ አይሆ ቤታ ቤታ ሄነኬ ቤታ የሮ ኔኖሞ ቤታ ቤታ ሄነኬ ቤታ ከፊዮ ሞታች ቤታ ታ ኤኬ ቤታ ሸኪዮ ሞታች ቤታ ቦዶኒ ወዲቲ ባኮ ጉሬ ሚሽኮ ኪችዬ ጎንዶና የቻቲ ቀሎ አጀሜኖና ሽጢሄ ቤታ ሺኖኬ እንታከፊኔ ሺቺ በላ አሄኒ ኮተቤ ጉበቻዬ ኩፐ በላ ቲቴ ተሙሎ ከፊዋና ቲቴ ተሙሎ የሸኪዋና ቲቴ ተሙሎ ቦንጊዋና የሮዶ ኤኻ ሀሚ በሬዋና።
በጣም ያምራል። በጣም የሚያምር ድምጽ ነው። ስለ ጭብጨባ ስለምትወድ አይደለም ያጨበጨብነው፣ ተመስጠን ነው ያጨበጨብነው።
ስለወደድ ነው።
እሺ። በጣም አሪፍ ነው። የሚያምር ዘፈን ነው።
ግን ይሄ ያው ለምሳሌ ይሄኛው አሁን እዛ አካባቢ ነው የተወለድክበት አካባቢ ነው ዘፈኑ ወደዚህ ደርሷል። ወደዚህ ወደ ከተማው ምናምን
ደርሷል። ግን ይኸውልህ አሁን ወቅቱ እንደዚህ አይነት ወቅት አይደለም። By the way ይሄን ዘፈን አሁን በቪዲዮ ደረጃ ደግሜ ልሰራው እየፈለግኩ ነው። በዛን ሰዓት ልክ አሁን ያሉት material ኦች ስለሌሉ ዝም ብሎ በ MD ምናምን ምናምን ነገር ነው ይሄን እንስራው እንስራው ተባብለን የምንሰራው ነገር አለ አይደል? እና እንደዛም ሆኖ ነው የተወደደ። ኋላ ላይ ጥሩ ጊዜ ላይ ደግሞ ሲሆን ያለው ደግሞ የመዝፈን እንትንህ ትንሽ ደከም በሚልበት ሰዓት ደግሞ አሪፍ ነገሮች ይመጣሉ። ይሄ ፍላጎትህ መጀመሪያ ላይ እንደዚህ ሆናለሁ ብለህ የምትነሳው ነገር አለ እና እንደዚህ ነው። ይሄኛው በኢትዮጵያ ደረጃ አሪፍ ነው፣ የነቀነቀ ስራ ነው፣ ታይቷል። ያው እንግዲህ እንዴት እንዳላየው አላውቅም። ምናልባት ትንሽ ከስቼ ስለነበረ እንደዛ
አይ ስለማያውቀው አይደለም የጠየቀህ። ብዙ ጊዜ የክፍለ ሀገር አድማጮች የተለዩ ናቸው። በየትኛውም ቋንቋ የራሳቸው ይሄ እዚህ ከተማ ውስጥ ወይም ደግሞ ሚዲያዎቹ የሚያውቁት ሌላ ዘፈን ይሆናል። እዛ ደግሞ የክፍለ ሀገር አካባቢ ያሉ ሰዎች ደግሞ የሚሰሟቸው ለብቻ የራሳቸው ሙዚቃዎች አሉ። ከዛ አንጻር ይመስለኛል መስሎኝ።
ይሄ በደንብ ቅድም ባልኩ በአራቱ ሚዲያ ሰዓት ራሳ በጣም የነቀነቀ ስራ ነው። በጣም ነበረ የሚታየው።
በነገራችን ላይ መቴ ምን መሰለህ፣ አሁን ለምሳሌ የደቡብ ሙዚቃ ሲታሰብ የወላይታ ምናምን ነው የሚታሰበው እና አሁን እንደዚህ የምትላቸው ሙዚቃዎች ብዙም አይደሉም እና በርካታ ብሔር ነው ያላት ኢትዮጵያ። አሁን አንተ ያልካቸው እንትኖች ብዙም ያልተነኩ ናቸው። ሙዚቃ ብዙ ሀብት እንዳለ ነው የሚያሳየው።
አይ ለመጀመሪያ ጊዜ በቃ ይሄ መንገድ የከፈተልኝ ማለት still እስካሁን በማረጋቸው ነገሮች ላይ ጥሩ መንገድ እንዳይ ያደረገኝ ዘፈን ነው። አሪፍ ተቀባይነትም ያገኘ ዘፈን ነው ይሄኛው ዘፈን ማለት ነው።
ቅድም ጣሴ ሲል ነበር። አንድ ደግሞ ምንድነው ቋንቋ የሌለው እንደዚሁ ሰርታል።
ቋንቋ የሌለው ሩንጋራ አፍሪካ ይላል።
ሩንጋራ
አሁን ቅርብ ጊዜ ነው እሱ፣ አሁን አመት ራሱ አይሞላውም። እሱን ለምን ሰራው መሰለ? ይሄ ቅድም እንዳልኩህ የኔ ቋንቋ ነው የሚበልጠው፣ የኔ ነው የሚበልጠው፣ የኔ ነው እንደዚህ፣ የኔ ነው እንደዚህ የሚሉ ሰዎች አሉ አሉ እንግዲህ ስላሉ ነው። ለእንደዚህ አይነት ለማያስተውሉ ሰዎች ይሄም ቋንቋ ማለት እኮ ምንም ማለት አይደለም። ይሄ ነው ለማለት ያክል ምን ለማለት ፈልጌ መሰለህ፣ የኔን ቋንቋ ካላከበርክ ያንተን ቋንቋ አላከብርልህም። የፈለገ ሚሊዮን ትሆናለች። በቃ ለማበላሸት ደግሞ አንድ ሰው በቂ ነው። ሀሳቤ ገብቷል። የኔን በቃ ትንሽም ይሁን ምን ሲሆን ሰው ክብር ከፈለገ ሲጀምር ትንሹንም ሰውዬ ማክበር መቻል አለበት። በቃ እኔ ነኝ ሲጀመር እኔ ነኝ ትልቅ የሚል ሰው ምን ጊዜም አይታችኋል፣ ትንሽ ነው። እኔ ነኝ ትልቅ አትልም። ሰው እሱ ትልቅ ነው፣ እሱ የተከበረ ሰው ነው፣ እሱ እኮ እንደዚህ አይነት personality ያለው ትባላለህ እንጂ የሆነ ጊዜ ላይ አይታችሁ ከሆነ ኢትዮጵያ ለመጥፎ ድባብ የሆነ በቃ የኔ ነው የኔ ነው እንደዚህ በቃ እኔ ነኝ አደገኛ እንደዚህ አይነት ነገር ሲጀመር አይ ቋንቋማ ከሆነ እኮ ዝም ብሎም እኮ እንደዚህም ቋንቋ መሆን ይችላል የሚለውን ነው የሰራሁት። እና
እኔ ራሱ ምቴ ይኸኛው ምን ብሔረሰብ ነው አልኩት።
ደስ ብሎኛል። እንዴት መሰለ ሩንጋራ አፍሪካ ማለት እንዳልኩ ሳይሆን አፍሪካ እወድሻለሁ ነው። በቃ አሁን ይዘዋል። ሩንጋራ አፍሪካ፣ አፍሪካ እወድሻለሁ፣ አለቀ። Love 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 ማራቲ ሳራቶ ሳራቶ love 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 በቃ አፍሪካ እወድሻለሁ እወድሽ love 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 ማራቲ ሳራቶ ሳራቶ አለቀ። እወድሻለሁ እወድሻለሁ ብንለው ቋንቋ አይደል? አሁን ቋንቋ የሚያጣላ ሆኖ ነው። ድሮ ለምን አልተጣሉበት? ሀሳቤ ገብቶሃል አይደል? ምንም የሚያጣላ ነገር የለንም። ይሄኛው ማንም ማንንም አይበልጥም፣ እኩል ነው። ደግሞ ካልተከባበርን መጥፎ ነው። ይሄ የኔ ሀሳብ ነው።
Love, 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 marati sarato sarato. Utul masane papa yo mampor pawi. Washkana mi fama ya salam fi kama ya ho. Hobul gandi man fango la zai se maringo. Holgudam, holgudam fabila salirange. Balbi zaman fula kamire zai korkhaya. Ndikuldam ba fa sena mari kiyongo. Tulumba sene fangi salai karinengo. Tuluma man fino masine kai maribaya. Mbato kami mesele kure mivango. Narkitazi manasa karu kinaha. Narkisana me kore mi mare barato. Walderu, akal walderu, akal walderu ka suna suna na kaye. Salderuf, akal salderuf, akal salderuf ka suma suma na naye. Walde la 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 kuna kuna lagaya sagala ya kule lagaye. Walde salala kuna kuna lagala sagala ya kune lagaye. Babba sirtu la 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 kuna salala kuna salala ya salala gaye. Walda ristu salala kuna salala kuna salala ya salala gaye. Love, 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 marati sarato sarato. Utul masane papa yo mampor pawi. Washkara mi fama ya salam fi kama ya ho. Hobul gandi man fango la zai se maringo. Holgudam, holgudam fabila salirange. Balbi zaman fula kamire zai korkhaya. Ndikuldam ba fa sena mari kiyongo. Tulumba sene fangi salai karinengo. Tuluma man fino masine kai maribaya. Mbato kami mesele kure mivango. Narkitazi manasa karu kinaha. Narkisana me kore mi mare barato. Walderu, akal walderu, akal walderu ka suna suna na kaye. Salderuf, akal salderuf, akal salderuf ka suma suma na naye. Walde la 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 kuna kuna lagaya sagala ya kule lagaye. Walde salala kuna kuna lagala sagala ya kune lagaye. Babba sirtu la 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 kuna salala kuna salala ya salala gaye. Walda ristu salala kuna salala kuna salala ya salala gaye.
እኔ የቋንቋ ነገር ሲነሳ በጣም እፈራለሁ። የሃይማኖት ነገር ሲነሳ በጣም ነው የሚያስፈራኝ። እንደዚህ ያለ መከባበሩ ነገር እንሞካከር አይነት ነገር ሲነሳ በጣም ይደብረኛል። ለምን በልጅነት እድሜ አይቼ ያለፍኩትም ነገር ነው፣ አድርጌዋለሁም። ገርሞኝ አይደለም ግን የሚመጣው ኋላ ለሚመጣው ነገር በጣም አጸያፊ ስለሆነ ነው ይሄኛውን ነገር ሁሌ አይምሮዬ ላይ እንደ ማስታወሻ ይቀመጥ። ቢታይም ባይታይም ጉዳይ አይደለም። ማስታወሻ ለእኔ አይምሮዬን የሚያስጨንቅ ነገር ከውስጤ ሲወጣ እንደ ማስታወሻ ዝም ብዬ ሳስቀምጠው ደስ ይለኛል። ፒክስል መልቲሚዲያ ላይ ገብቶ ሩንጋር አፍሪካ ምትኩ በቀለ ቸውሲ ብሎ ሁሉም ሰው ማየት ይችላል። ቪዲዮም ደስ ይላል።
እኛም እንጋብዛለን፣ ትንሽ እንጋብዛለን ለተመልካቾቻችን።
Thank you።
እንትኑም ጥሩ ነው፣ የሙዚቃ ቅንብሩም የሆነ ቆንጆ sound አለው።
ቆንጆ sound ነው።
ክሊፑ አሪፍ ነው።
እንትኑም አለ፣ የመልስ ምቱም አለኝ። እንደገና ቋንቋም ከሆነ በቅሎ አባትሽ ማነው ብለው ቢጠይቋት ያጎቷ ስም ጠራች፣ የአባቷ ስም ቀፏት። ልቧን ቢያውቀው እንጂ በአባት ክብር እልፍ ነው። ማናለ እንደ በቅሎ የከበረ በአባት እንደ አባይ ያደለው ያደለው ገብቶሃል። አባይ ይሄን የመሰለ አባት እያለው አገር እያለው ሲዞር ነው የነበረ። በቅሎን ደግሞ አስባት። በቅሎ አባትሽ ማን ነው ሲል አጎቴ ፈረስ ነው ያለችው። አባቷ ማን ነው?
አህያ።
አህያ ነው። መጥራት አልፈለገችም እና የመልስ ምትም ስላለው እሱንም ሆፕ ላይ ገብቶ ማየት ይችላሉ። ጋብዣለሁ።
በጣም አሪፍ።
ኢትዮጵያ አይወድም ነው የሚለው ርዕሱ። ማየት ይችላሉ ገብቶ ሆፕ ላይ ማለት ነው።
ሌላ አሁን ለምሳሌ እንደዚህ አይነት ነገሮች ቋንቋ አለ። አንተ ብዙ ቋንቋዎች ነው የምታውቀው፣ አማርኛንም ጨምሮ አሁን ያልካቸውን አለ። ግን አሁን ቋንቋ የለውም ካልክ፣ አሁን የዘፈንከውን ዘፈን ቋንቋ የለውም ካልክ እንዴት ሰው ጋር ተደራሽ ይሆናል? እንዴት ሰው ይረዳዋል ቋንቋ ከሌለው?
በሙዚቃ ማለት ነው። በሚገርምህ በጣም ነው ሲጨፍሩ ታይቻለሁ። አገር ቤትም ወይኔ እኔ ያሰብኩትን ብታስቡ ኖሮ አጨፍሩበትም እያልኩ ነበረ። እኔም ያው ውሃ ወድ የለ ገብቼ ሳይ እየተጨፈረበት ነበረ። በቃ ይሄ ነው ሰው ተቀብሎ ላብላብላብላብሎ ማራት ይሳራቶሳር ኢቱል ማሰኔ ባፖዩ ማፖሩፑሪ ዋሽከና ሚፎሚዮ ሰላም ሚፎማ ያሆ ሆቢል ጋንዲ ማፋንዱ ለዛይ ጽርርንጎ። ልጄ አሁን እኩል ትዘፍናለች ከኔ ጋር ማለት ነው። ምን ታውቃለች?
አይ እዚህ ላይ መስፍን አላውቅም፣ የሱ የአንተን መልስ ካልወሰድኩብን የሚመስለኝ ደግሞ ሙዚቃ የዓለም ቋንቋ ነው የሚባለው። የሌላ ሀገር ሙዚቃ እኮ እኛ እንሰማለን፣ ቋንቋውን አናውቀውም፣ ግን melody ውን እንሰማለን፣ rhythm ኡን አሁን ሲለው አያምርም? እኔ አላውቀውም።
Rhythm ኡ
እሱን ነው አሁን ሰው ይዘፍነው ይሆን ወይስ ይሰማው ይሆን ብዬ እያሰብኩ ነው የሰራሁት። ገብቶሃል? ሰምቶ ከወደዱትና ከዘፈኑት በቃ ይሄ ነው ቋንቋ። ምንም
መልእክት ግን አልደረሰም እኮ።
መልእክት የለውም፣ ምንም የለውም። አባከና ምንም ነገር የለውም እያልኩ አይደለም።
አይ ሲጠይቁ እንደኔ ምን ብሔረሰብ ነው ብዬ ስጠይቀው ቋንቋ የለውም።
ምን ብሔረሰብ ነው ስለ አሁን ለሚዲያ ስለሆነ ነው የማወራው እንጂ ማሊ ነው። ባለፈው ያው ለውድድር ደቡብ ኢትዮጵያ ሙዚቀኞች ማህበር ናይጄሪያ ሄደን የለ አጋጣሚ ሆኖ ደግሞ አሸንፈን ነው የመጣውና በቃ እዛው አንድ እንትን ደስ የሚል ነገር አግኝቼ ያው ግጥም ይዤ መጣው። የማሊ ቋንቋ ነው አካሄዱም፣ ዘፈኑ ማሊ ነው የሚመስለው እና የማሊ ነው ብዬ ነው ሸመጠጥኩኝ። ከዛ አሁን ግን እናንተ መሸምጠጥ ስለማልችል
ግን ምንም ትርጉም የለውም።
ምንም ትርጉም የለውም።
በጣም sound ኡ ግን ወደ ማሊ ስሜት
Sound ኡ ወደ ማሊ ነው። ዋናው ነገር ለዚህኛው አሁን እኔ ለፈለግኩት ነገር እንደ ማስታወሻ እንዲቀመጥ ስለፈለግኩ ይሄን ባየው ሰዓት ሰው ዘፈኑ አሪፍ ይሁን፣ melody ው አሪፍ ከሆነ፣ ቅንብሩ አሪፍ ከሆነ ቋንቋ አይኑረው አየው የሚያስታውሰው ያንን ነገር ነው።
በጣም
እንደ ማስታወሻ አስቀመጥኩ ማለት ነው፣ ለግሌ ማለት ነው። ለሚያየውም ሰው ልክ ያንን ዘፈን ሲያይ አይምሮ ውስጥ የሚመጣ ነገር ይኖራል ብዬ አስባለሁ። እንደ የሆነ ሙዚቃ መልእክት አለው ወይም ሙዚቃ አቅም አለው ካል በእንደዚህ አይነትም ነገር እስቲ መሞከር አለብን ብዬ ስላሰብኩ ነው።
ተመልካቾቻችን ከድምፃዊ ምትኩ በቀለ ጋር ያደረግነው ቆይታ አላበቃም። ሳምንት የመጨረሻው ክፍል ይቀርባል። አሁን ደግሞ ከመድረክ ሙዚቃ የምንጋብዝበት ሰዓት ላይ ደርሰናል። የዛሬው የመድረክ የሙዚቃ ግብዣችን የሞሰብ ባንዶች አንቾዬን የተጫወቱት ቆንጆ ሙዚቃ አለ። እሱን ጋብዛችኋለሁ። መልካም ጊዜ።
ተመልካቾች፣ ለዛሬ የነበረን የአንዲር መዝናኛ ፕሮግራም ይህንን ይመስላል። ሳምንት በሌሎች ዝግጅቶች እንመጣለን። እስከ ሳምንት፣ መልካም ሳምንት።